ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ደውል በቤተ ክርስቲያናችን ውስጥ ለምን ይደወላል? መቼስ ተጀመረ? ከምን ከምን ይሰራል? ደውል ሲደወል ምን እንድናስብ ተፈልጎ ነው? በሚደወልበት ሰዓት ላይ ምን አይነት ተግባራት ሊተገበሩ እንደሆነ፣ በአጠቃላይ ደውል በቤተ ክርስቲያናችን ምን አይነት አስተምሮን ያስተምረናል? ቤተ ክርስቲያናችን በዘፈቃድ የምታደርገው ነገር የለምና ደውልን ስትደውልልን ምን እንድናደርግ ተፈልጎ ነው የሚለውን ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ እንማማራለን። እንግዲህ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ዘላለማዊ ስሟ የተባረከና የተመሰገነ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንመለስ ደውል በቤተ ክርስቲያናችን ስለምን ይደወላል፣ እንደዚሁም ደግሞ ደውል መቼ ተጀመረ፣ እንዲሁም ደግሞ ደውል ከምን ከምን ሊሰራ ይችላል የሚለውን ስንመለከት ወደ ትምህርታችን ስንገባ ደውል መቼ ተጀመረ የሚለውን ስንመለከት እንግዲህ ደውልን የጀመረው አባታችን ኖህ ነው። የሰው ልጆች ሁሉ በድለው እግዚአብሔር አምላክ የሰው ልጆች በጥፋት ውሃ በፈላ ውሃ ከሰማይ አዝንቦ እንዲሁም ደግሞ ከምድርም አውጥቶ የሰው ልጆች ባጠፋበት ጊዜ የኖህ ቤተሰቦች ግን ከእንስሳትም ወንድና ሴት እንዲሁም ደግሞ ከሁሉም አይነት ወንድና ሴት ወንድና ሴት ሆነው በኖህ መርከብ ውስጥ ነበሩ። ያ ከጥፋት ውሃ የዳኑ ማለት ነው። ያቺ መርከብ ኖህ ያዘጋጃት፣ ኖህ ቤተሰቦቹን ከእንስሳትም ከሁሉም ወገን አድርጎ እዛ ውስጥ ያስቀመጣት ያቺ መርከብ የቤተ ክርስቲያን ምሳሌ ናት። ከጥፋት የምንድንባት፣ ዛሬም በዓለማችን ላይ ካሉ ልዩ ልዩ ፈተናዎች የምንድንባት የቅድስት ቤተ ክርስቲያናችን ምሳሌ ነው። የሰው ልጆች ሁሉ በፍል ውሃ በሚጠፉበት ጊዜ በኖህ መርከብ ውስጥ የነበሩ የኖህ ቤተሰቦች ከዛ ከጥፋት ውሃ ድነውባታል። ታዲያ ከደውል ጋር ምን አገናኘው ስንል በዚያ ጊዜ ኖህ በመርከብ ውስጥ ለነበሩት ቤተሰቦቹ ሁሉ ደውል ይደውል ነበረ። ስርዓቱ የተጀመረው ወይም ደግሞ የደውል ስርዓት መደወል የተጀመረው በኖህ ዘመን ነው። በዛ ዘመን ላይ ኖህ ከጥፋት ውሃ በዳነበት ሰዓት ሁሉንም በመርከብ ውስጥ ባደረገበት ቤተሰቦች ጊዜ ኖህ በቀን 3 ጊዜ ይደውል ነበረ። ይህንን ደውል በቀን 3 ጊዜ ይደውል ነበረ። የመጀመሪያው ጠዋት ነው ነግህ፣ እንዲሁም ደግሞ ቀትር ነው 6 ሰዓት ላይ፣ እንዲሁም ደግሞ ማታ 11 ሰዓት ላይ በሰርክ 3 ጊዜ አባታችን ኖህ ይህንን ደውል ይደውል ነበረ። የተጀመረው ከዛ ነው። ስለምን ነበረ ሲደውል የነበረው ካልን ደግሞ አባታችን ኖህ ደውሉን ይደውል የነበረው ሁሉም ከእንቅልፋቸው ተነስተው ጠዋት ሲደውል ከእንቅልፋቸው ተነስተው ሁሉም እግዚአብሔር አምላክን እንዲያመሰግኑት ደውልን ይደውል ነበረ። ያንን ደውል በሚያሰማበት ጊዜ ሁሉም ካሉበት ተሰብስበው እንስሳትም አራዊትም ሁሉ በመርከብ ውስጥ የነበሩ ሳይቀሩ እግዚአብሔር አምላክን ያመሰግኑ ነበረ። እንዲሁም ደግሞ የሰው ልጅ ምግብ መመገብ አለበትና ቀትር 6 ሰዓት ላይ ደውሉን ይደውል ነበረ። ያም ደግሞ ሁሉም ተሰብስበው እግዚአብሔር አምላክን አመስግነው ምግባቸውን ይመገቡ ዘንድ አባታችን ኖህ ደውልን ይደውል ነበረ። ሁሉም ተሰብስበው እግዚአብሔር አምላክን እንዲያመሰግኑ ማለት ነው። እንዲሁም ደግሞ ቀትር በሰርክ 11 ሰዓት ላይ እንዲሁ አባታችን ኖህ ደውልን ይደውል ነበረ። እግዚአብሔር አምላክን እንዲያመሰግኑ፣ በሰላም ስለዋላቸው እንዲያመሰግኑ፣ በሰላም እንዲያሳድራቸውም ደግሞ እንዲያመሰግኑ፣ ተሰብስበው እግዚአብሔር አምላክን እንዲያመሰግኑ በቀን 3 ጊዜ ይህንን ደውል እየደወለ ለአገልግሎት ያዘጋጃቸው ነበረ። ጠዋት ከእንቅልፋቸው ተነስተው እግዚአብሔር እንዲያመሰግኑ በደውል ያዘጋጃቸው ነበረ። ቀንም እግዚአብሔር አምላክን እንዲያመሰግኑ፣ በሰርክም እግዚአብሔር አምላክን እንዲያመሰግኑ ደውል እየደወለ ያዘጋጃቸው ነበረ። ስለዚህ በአባታችን ኖህ ዘመን ከጥፋት በዳኑባት ዘመን በዛች መርከብ ውስጥ ባሉት ይህ ደውል ተጀመረ ማለት ነው። ዛሬም ቅድስት ቤተክርስቲያናችን የዛች መርከብ ምሳሌ ናትና ከጥፋትም ውሃ የምንድንባት ከኃጢአት ጥፋት ውሃ የምንድንባት ናትና ቅድስት ቤተክርስቲያናችን የመርከቧ ምሳሌ ስለሆነች ለኛ ለምእመኖቿ ይህንን ደውል የደውል ስርዓት ሰርታልናለች። ስለምን ሰራችልን ካልን ደግሞ እንመለከታለን። ይህ ደውል ለምን ለምን እንደሚደወል፣ ስንት ጊዜ እንደሚደወል፣ ምን አይነት አስተምሮ እንዳለው እንመለከታለን። በመጀመሪያ ግን ይህ ደውል በማን ተጀመረ፣ መቼ ተጀመረ የሚለውን አጠር አድርገን ተመልክተናል። በአባታችን ኖህ ዘመን እንደተጀመረ። እንግዲህ ደውል ከብር፣ ከነሐስ፣ ከብረት ከመሳሰሉት ድምፅ ሰጪ ነገሮች ሊሰራ ይችላል። ደውል በቤተ ክርስቲያን ውስጥ የጎላ ሚና አለው። ደውል በቤተ ክርስቲያን የሚደወለው በተለያዩ ጊዜያት ነው። የሚደወልበትም ራሱን የቻለ ምክንያት አለው። ዝም ተብሎ በዘፈቃድ የሚደወል አይደለም። ማንም ተነስቶ የሚደውለው አይደለም። ደውል ሲደወል ለእኛ ለምእመኖቿ ትምህርትን ሊያስተምረን ወይም ደግሞ የምንዘጋጅበት ነገር ስላለ ነው። ያ ለምንድን ነው፣ ለምን ጊዜ፣ ምን አይነት ሰዓት ላይ ነው የሚደወለው የሚለውን እንመለከታለን። አምስት አይነት የደውል ጊዜያት አሉ። የደውል ጊዜያት ወይም ደግሞ አይነቶች ስንል በአይነት የብር የነሐስ ብለናል። እንደዛ እንዳይመስላችሁ። አምስት ጊዜ ይደወላል። በአምስት የተለያዩ ጊዜያት ደውል ይደወላል። ከነዚህ ከአምስት ውስጥ አራቱ በቅዳሴ ሰዓት ላይ የሚደወሉ ናቸው። አራቱ ስለምን አራት ሆኑ? እነዚህ በቅዳሴ ሰዓት ላይ የሚደወሉ አራቱ ስለምን አራት ሆኑ? ምሳሌነታቸው ምንድን ነው ስንል አራት መሆናቸው የአራቱ ወንጌላውያን ምሳሌ ነው። አራቱ ወንጌላውያን ማለት ደግሞ ሉቃስ፣ ማርቆስ፣ ዮሐንስ፣ ማቴዎስ፣ እነዚህ አራቱ ወንጌላውያን የእነርሱ ምሳሌ ነው። እነርሱ ደግሞ እንደዚሁ ወንጌልን በዓለም ላይ ማስተማራቸውን ለዓለም መዳረሱን ለማስተማር በአራቱ ወንጌላውያን ምሳሌ በቅዳሴ ሰዓት ላይ አራት ጊዜ ይደወላል ማለት ነው። በአራት የተለያዩ ጊዜያት ማለት ነው። አራት ጊዜ ብቻ ይደወላል ስንል አራት ጊዜ ክል ክል እያለ ይደወላል ሳይሆን በአራት የተለያዩ ጊዜያት ውስጥ በአንድ ቅዳሴ ሲቀደስ አራት የተለያዩ ጊዜያት ውስጥ ላይ ይደወላል ማለት ነው። ይህም ደግሞ ዓለምን ዞረው ማሰማራቸውን ወንጌል ለዓለም መሰበኩን በዚህ ደውል አማካኝነት እንድናስብ ነው። አራት የመሆኑ በቅዳሴ ሰዓት ላይ። እንዲሁም ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ አራት ጊዜ ተነግሯል። በመሰረታዊነት አራት ጊዜ ተነግሯል። እንዴት እንዴት ተነገረ ስንል አራት የመሆኑን ምስጢር ነው እየተመለከትን ያለ ነው። አምስት በተለያዩ ጊዜ ይደወላል ብለናል። ይህ ደውል አራቱ ደግሞ በቅዳሴ በተለያዩ ጊዜያት ላይ ይደወላል ብለናል። አንደኛው የአራቱ ወንጌላውያን ምሳሌ ነው። ሁለተኛው ደግሞ አሁን እየተመለከትን ያለነው የጌታችን ትንሣኤ አራት ጊዜ ተነግሯል ብለናል። የመጀመሪያው መልአኩ ለሴቶቹ አብስሯቸዋል የጌታን ትንሣኤ። ሴቶቹ ደግሞ እንደዚሁ ለሐዋርያት የጌታን ትንሣኤ አብስረዋል። ሐዋርያት ደግሞ እንደዚሁ ለዓለም ሁሉ ለአራተኛ ጊዜ አብስረዋል ወይም ደግሞ ነግረዋል፣ አስተምረዋል። ስለዚህ የጌታችን ትንሣኤ አራት ጊዜ መነገሩን በዋናነት አራት ጊዜ መነገሩን የዚህ ምሳሌ ነው ማለት ነው። እንግዲህ እነዚህ የተለያዩ አራቱም በቅዳሴ ሰዓት የአራት የመሆናቸውን ምሳሌነትን የተመለከት ነው። እያንዳንዱን ደግሞ አምስቱንም እንመለከታለን። አራቱ በቅዳሴ ሰዓት ነው ብያቸዋለሁ። አምስት ናቸው። የመጀመሪያው የተጋብኦ ደውል ይባላል። የተጋብኦ ደውል። ሁለተኛው ደግሞ የቅዳሴ መግቢያ ደውል ይባላል፣ ወይም ደግሞ የግብር ደውል ይባላል። ሶስተኛው ደግሞ የወንጌል ደውል ይባላል። እንደዚሁም ደግሞ አራተኛው የግዚኦታ ደውል ይባላል። አምስተኛው ደግሞ የድርገት ደውል ይባላል። ስለዚህ እነዚህ አምስት ጊዜ በተለያዩ ጊዜያት ላይ ይደወላሉ። ከመጀመሪያው ተነስተን ስንመለከት የተጋብኦ ደውል የምንለው ምንድን ነው የሚለውን፣ መቼ የሚደወል ነው የሚለውን ማወቅ ያስፈልጋል። የተጋብኦ ደውል የምንለው ከተጋብኦ ውጭ ያሉት ደግሞ ከዛ በታች ያሉት አራቱ በቅዳሴ ሰዓት የሚደወሉ ናቸው። እነዚህ የተጋብኦ ደውል የምንለው ከቅዳሴ ውጭ የሚደወል ነው። የተጋብኦ ደውል አንድ ጊዜ፣ ሶስት ጊዜ ወይም ደግሞ አምስት ጊዜ ሊደወል ይችላል። አንድ ጊዜ፣ ሶስት ጊዜ ወይም አምስት ጊዜ። ሶስት ሲሆን የሥላሴን ሶስትነት፣ አንድና ሶስት መሆናቸው አንድም ሶስትም የመሆናቸውን ምሳሌ፣ አምስት ጊዜ ሲደወል ደግሞ የአምስቱን አዕማደ ምስጢራት ምሳሌ ነው ማለት ነው። ይህ የተጋብኦ ደውል የምንለው የሚደወለው አምስትም ሊሆን ይችላል፣ ሶስትም ሊሆን ይችላል ማለት ነው። አንድ ጊዜም ሊሆን ይችላል። ይህ ደውል የሚደወለው የተጋብኦ ደውል የምንለው ማለት ነው። አይነቱን እንመልከት። አይነት ብለን ስያሜ እንስጣቸው። አምስት አይነት በአምስት የተለያዩ ጊዜዎች የሚደወሉ ብለን እንያዘውና የሚደወሉት ግን ቁጥራቸው ለምሳሌ አምስት ጊዜ ክል ክል እየተደረገ የሚደወል ከሆነ ምሳሌነቱ የአምስቱ አዕማደ ሚስጥራት ነው ማለት ነው። ይህ የተጋብኦ ደውል ምንድን ነው? ለምንድን ነው? ምን እንዲደረግ ተፈልጎ ነው የሚደወለው? ስለምንድን ነው የሚደወለው ስንል ደግሞ ለአገልግሎት የተመደቡ ካህናት እንዲሁም ምዕመናን ወደ ቤተ ክርስቲያን እንዲሰበሰቡ የሚደወል ደውል ነው። ሰዓታት ሊሆን ይችላል፣ ማህሌት ሊሆን ይችላል፣ ኪዳን ሊሆን ይችላል፣ ፍትሐት ሊሆን ይችላል። ቅዳሴ ከመገባቱ የቤተ ክርስቲያን በር ከመከፈቱ በፊት ይህ ደውል ይደወላል። የተጋብኦ ደውል ይባላል። ይህ የተጋብኦ ደውል ይባላል። አስተውሉ እግዚአብሔር ቤተሰቦች። ይህ የተጋብኦ ደውል አይነቱ የሚደወልበት ምክንያት እኛ ምዕመናን አገልግሎት ከመጀመሩ በፊት ለአገልግሎት እንድንሰባሰብ፣ ልክ አባታችን ኖህ እግዚአብሔርን እንዲያመሰግኑ ሁሉም ከእንቅልፋቸው ተነስተው እግዚአብሔርን እንዲያመሰግኑ ደውል ይደውልላቸው እንደነበረ፣ ቤተክርስቲያናችን ደግሞ ቅዳሴ ስርዓት ከማከናወኗ በፊት፣ ሰዓታቱን ማህሌቱን ከመጀመሯ በፊት፣ እንደዚሁም ደግሞ የቤተክርስቲያን በር ከመከፈቱ በፊት ሁሉም ለአገልግሎት ካህናቱም ቅዳሴ ለመቀደስ ሰዓታቱን ማህሌቱን ሁሉ ስርዓቱን ለመፈጸም እንዲሰበሰቡ፣ ምዕመናንም ደግሞ ካሉበት ከእንቅልፋቸው ከነበሩበት ሁሉ መጥተው ተሰብስበው ስርዓቱን እንዲያካሂዱ ቤተክርስቲያናችን ደውል ትደውልልናለች። ታዲያ ይህንን የቤተክርስቲያናችን ድምፅ ደውል እየሰማን ቤታችን መተኛት አይጠበቅብንም። ቤተክርስቲያን ኑ ተሰብሰቡ እግዚአብሔርን አመስግኑ ብላ ደውል ስትደውልልን ተነስተን መሄድ ያለብን የእግዚአብሔር ቤተሰቦች። ስለዚህ ይህ የተጋብኦ ደውል የሚባለው የሚደወለው ሁላችንም ለአገልግሎት ተሰብስበን እግዚአብሔር አምላካችንን እንድናመሰግን ነው። ይህ የሚደወለው ታዲያ በምን ሰዓት ነው ስንል ቅዳሴ ከመግባቱ በፊት፣ ቤተክርስቲያን ከመከፈቱ በፊት፣ እንደዚሁም ኪዳን ከመጀመሩ በፊት፣ ቅዳሴ ከመጀመሩ በፊት፣ የቤተክርስቲያን አገልግሎት ከመጀመሩ በፊት የተመደቡ ካህናት እንዲመጡ፣ ምዕመናን ወደ ቤተክርስቲያን እንዲሰበሰቡ የሚደወል ደውል ነው ማለት ነው። ስለዚህ ቤተክርስቲያናችን የተጋብኦ ደውል ብላ የምትደውለው ይህ ነው የመጀመሪያው። ይህ ደግሞ የምን ምሳሌነት ነው? ምሳሌነቱ ምንድን ነው ስንል የነቢያት ትንቢት ምሳሌ ነው። የነቢያት ትንቢት፣ ነቢያት በትንቢታቸው እግዚአብሔር አምላክ ከመወለዱ በፊት እግዚአብሔር ይወርዳል፣ ይወለዳል፣ ይሰቀላል፣ ዓለምን ሁሉ ያድናል እያሉ የሰው ልጆች እያስተማሩ ያዘጋጁ ነበረ። የእነሱ ትንቢት ምሳሌ ነው። ዛሬም ቤተክርስቲያናችን እግዚአብሔር አምላክን ተሰብስበን ተዘጋጅተን እየጾምን እየጸለይን በመንፈሳዊ ሕይወታችን አድገን የእግዚአብሔር አምላክን መምጫውን እንድንጠባበቅ ታዘጋጀናለች ማለት ነው። የዛ ምሳሌ ነው። የትንቢት ምሳሌ ነው። ነቢያት ሕዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እየመለሱ ለጌታችን ልደት ለሐዲስ ኪዳን እንዲዘጋጁ ያደርጉ ነበረ። ይህ የተጋብኦ ደውልም ምዕመናንን እና ካህናትን ከእንቅልፍ ኃጢአት ቀስቅሶ ለጸሎት ያዘጋጃል ብላ ቅድስት ቤተክርስቲያናችን ይህንን የተጋብኦ ደውል ትደውልናለች ማለት ነው። ስለዚህ ይህ ደውል ተደውሎ በሰማን ሰዓት ላይ ለአገልግሎት ሁላችንም መሄድ ይኖርብናል። ደውል ብቻ ሰምተን ቤታችን እንቅልፍ የምናንቀላፋ ሰዎች በኋላኛው ዘመን ያስጠይቀናል። የቤተ ክርስቲያናችንን ድምፅ ሰምተን ቤታችን የምንተኛ ሰዎች ካለን፣ በተለይ ካህናት ላይ ይብሳል። የቤተ ክርስቲያንን ደውል እየሰማ ቤቱ የሚተኛ ካለ ማለት ነው። ስለዚህ ቤተ ክርስቲያናችን ደውልን ደውላ ተሰብሰቡ ስትል ይህንን ትጠቀማለች ማለት ነው። ለዚህም ብቻ አይደለም፣ የተለያዩ ልዩ ልዩ ፈተናዎች ሊደርሱባት ይችላሉ። አደጋ ቢከሰት፣ ሌላ ነገር ቢያጋጥም ቤተ ክርስቲያን ምዕመኖቿን ካህናቶቿን የምትሰበስብበት ዋናው ነገር በደውል ነው። ያንን ደውል ስንሰማ ዕለት ዕለት ወደ ቤተ ክርስቲያን ልንሮጥ ልንገሰግስ ያስፈልጋል። ምን ተፈጥሮ ነው ልንል ያስፈልጋል። ቤተ ክርስቲያን ምዕመኖቿን የምትጠራበት በዚህ በደውል ስለሆነ ማለት ነው። ስለዚህ የመጀመሪያው የተጋብኦ ደውል ነው ብለናል። ይህ ደውል ከቅዳሴ ከመጀመሩ በፊት ሌሎች ሌሎች ስርዓቶች ከመፈጸማቸው በፊት ምዕመኖቿን የምትሰበስብበት ነው። ሌሎቹ አራቱ ቅድም አራት የሆኑበትን ምክንያት ያየናቸው ደግሞ ከሁለተኛው ጀምሮ አሁን ከምንመለከታቸው በኋላ ያሉት አራቱም በቅዳሴ ሰዓት ላይ በተለያዩ ጊዜ የሚደወሉ ናቸው። የመጀመሪያው የተጋብኦ ብለናል። ሁለተኛው በቅዳሴ ሰዓት ላይ የሚደወል ነው። የቅዳሴ መግቢያ ደውል ብለናል፣ ወይም ደግሞ የግብር ደውል ብለናል። የግብር ደውል ብለናል። ይህ ደግሞ ምንድነው ስንል ከውጪ አንድ ጊዜ ወይም ሶስት ጊዜ ይደወላል። ከውስጥ ንፍቅ ዲያቆን ከልዑካኑ ጋር ሆኖ ቃጭል ይዞ እየዞረ የስርዓተ ቅዳሴውን መግቢያ ያዜማል። አባቶቻችን ቅዱስ ሥጋውና ክቡር ደሙን አክብረው ከቤተልሔም ወደ ቤተ መቅደስ ወይም ደግሞ ወደ ቤተ ክርስቲያን ሲገቡ ደውል ይደወላል። የቅዳሴ መግቢያ ቅዳሴ እየተጀመረ እንደሆነ ይደወላል። ቤተልሔም እግዚአብሔር አምላካችን የተወለደባት ምሳሌ ነች። ቤተ ክርስቲያን ደግሞ ከቤተልሔም ወደ ቤተ መቅደስ ወይም ደግሞ ወደ ቤተ ክርስቲያን ሲሄድ ቤተ ክርስቲያን ደግሞ የቀራንዮ ምሳሌ ናት። በቤተልሔም የተወለደው አምላካችን በቀራንዮ ተሰቅሎ ክቡር ደሙን ቅዱስ ሥጋውን ክቡር ደሙን እንደሰጠን ሁሉ ቤተ ክርስቲያናችንም ክቡር ደሙን ቅዱስ ሥጋውን በቤተልሔም አዘጋጅታ በቤተ መቅደስ ደግሞ እንደዚሁ ለምእመናኖቿ ታድላለች። ስለዚህ የግብር የሚባለው ይህ ነው። የቅዳሴው መግቢያ ደውል ነው። ቅዳሴ መገባቱን ቤተ ክርስቲያናችን የምታወጅበት ከቤተልሔም ወደ ቤተ መቅደስ ሲገቡ አባቶቻችን ክቡር ሥጋውና ክቡር ደሙን አክብረው ወደ ቤተ መቅደስ በሚገቡበት ሰዓት ላይ ይደወላል። ይህ ደውል ደግሞ ለምንድን ነው የሚጠቅመው? ምን አይነት መልእክት እያስተላለፈ ነው ስንል ምሳሌነቱን ከመመለከታችን በፊት ምን መልእክት እያስተላለፈ ነው ስንል በቤተ ክርስቲያን ቅጥር ግቢ ውስጥ ተሰብስበው ያሉት ጎንበስ ብለው ለክቡር ደሙና ለቅዱስ ሥጋውና ለክቡር ደሙ ጎንበስ ብለው ክብርን እንዲሰጡ ይህ ደውል ሲደወል ጎንበስ ብለው ክብርን ይሰጣሉ። እንደዚሁም ደግሞ በውጭ ያሉ ደግሞ በሩቅ ያሉ ደግሞ ገና ቤተክርስቲያን ያልደረሱ ደግሞ ቅዳሴ እየተገባ እንደሆነ አውቀው ለስርዓተ ቅዳሴ እንዲደርሱ እየተፋጠኑ ወደ ቤተክርስቲያን እንዲመጡ የቅዳሴ መግቢያ ሰዓት ላይ ይህ ደውል ይደወላል ማለት ሲደወል ቅዳሴ ሊገባ እንደሆነ ሁሉም አውቆ ሩቅ ያለ በፍጥነት ወደ ቤተክርስቲያን እንዲመጣ፣ ውስጥ ያለ ደግሞ ክቡር ስጋውና ክቡር ደሙና ክቡር ስጋው ከቤተልሔም ወደ ቤተ መቅደስ እየገባ ስለሆነ ጎንበስ ብሎ ክብር መስጠት እንዳለበት በዚህ ደውል ቤተ ክርስቲያናችን ታዘናለች ማለት ነው። ካህናቱ መስዋዕቱን አክብረው ከቤተልሔም ወደ ቤተ መቅደስ ሲመለሱና ቅዳሴ ሲገባ የሚደወል ደውል ነው። የዚህኛው ደውል ምሳሌ ምንድነው ካልን ደግሞ ለምን እንደሚደወል ከተመለከትን፣ መቼ እንደሚደወል ከተመለከትን፣ ስለምንድን ነው ደግሞ ምሳሌነቱ ምንድን ነው ስንል እመቤታችንን ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና እያለ ያበሰራትን የመልአኩ ገብርኤልን ብስራት ምሳሌ እንደሆነ ቤተክርስቲያናችንም ሊቃውንት የሚያስተምራሉ በሉቃስ 1 ላይ እንደምናገኘው ማለት ነው። ይህ ደውል ቅዳሴ መገባቱን መስዋዕት የሚሰዋበት ጊዜ መሆኑን እንደሚገልጽ ቅዱስ ገብርኤልም የክርስቶስን መወለድ አብስሯል። ልደቱን በቤተልሔም ተፈጽሟል። አንድም ይህ ደውል መጥምቀ መለኮት ቅዱስ ዮሐንስ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እያለ በዮሐንስ ወንጌል ምዕራፍ 1 ላይ ብሎ የጮኸው ጩኸት ድምፅ ምሳሌ ነው ማለት ነው። ስለዚህ ይህ የሁለተኛው በቅዳሴ የመጀመሪያ ጊዜ ላይ የሚደወለው ደውል የግብር ደውል ወይም ደግሞ አሁን ያልነው የቅዳሴ መግቢያ ደውል የዚህ ምሳሌ ነው ማለት ነው። ስለዚህ የመጀመሪያው በቅዳሴ ሰዓት ላይ የሚደወለው ደውል ለዚህ ነው። ለምን እንደሚደወል ሁላችንም ማወቅ ከኛ ይጠበቃል ማለት አውቀን ነው ማድረግ ያለብን። እንደዚሁም ደግሞ በሶስተኛ ደረጃ ላይ ያለው ደግሞ የወንጌል ደውል ይባላል። የወንጌል ደውል ይህ የደውል አይነት ደግሞ በቅዳሴ ሰዓት ወንጌል ከተነበበ በኋላ ዲያቆኑ ጻኡ ንዑሰ ክርስቲያን ብሎ ሲያውጅ የሚደወል ደውል ነው። ይህ ደውል ያልተጠመቃችሁ እስከዚህ በፊት እስካሁን ድረስ ያለውን የቅዳሴ ስርዓት ሁላችሁም ተሳትፋችኋል። ነገር ግን ከዚህ በኋላ ያለውን ደግሞ ያልተጠመቃችሁ ገና ትምህርት ሃይማኖትን የቤተ ክርስቲያን ትምህርት እየተማራችሁ ያላችሁ ተጠምቃችሁ ሀብተ ወልድና ስመ ክርስትና ያልተሰጣችሁ ታናናሽ ክርስቲያን ውጡ ብሎ የሚያውጅበት ነው። እስከዛ ሰዓት ያለውን ማንም ሰው መካፈል ይችላል። ገና በትምህርት ላይ ያሉ ያልተጠመቁ ማለት ነው። ከዛ በኋላ ያለው ግን ታላላቅ ምስጢራት የሚከናወኑበት ትልቁ ስርዓት ስለሆነ ይህንን ስርዓት ማየት ደግሞ ለእናንተ አልተፈቀደምና ውጡ ብሎ በሚያውጅበት ሰዓት ላይ የሚደወል ደውል ነው። በዚህ ሰዓት ላይ ገና ከምንፍቅናም ሊሆን ይችላል፣ ከሌሎች የሃይማኖት ተቋማትም ሊሆን ይችላል። በትምህርት ላይ ያለ ሰው መጥቶ ውስጥ መቅደስም ገብቶ ማስቀደስ ይችላል እስከዚህ ሰዓት ድረስ። ወንጌል ከተነበበ በኋላ ግን ዲያቆኑ ከውስጥ ቃጭል ይዞ ጻኡ ንዑሰ ክርስቲያን ወይም ደግሞ ታናናሽ ክርስቲያኖች ከቤተ መቅደስ ውጡ ብሎ በሚያውጅበት ሰዓት ላይ ከውጭም የቤተ ክርስቲያናችን ደውል ይደወላል። በዚህ ሰዓት ላይ ታናናሽ ክርስቲያን ወይም ደግሞ ያልተጠመቁ ተጠምቀው ሀብተ ወልድና ስመ ክርስትና ያላገኙ ታናናሽ ክርስቲያኖች ከዚህ በኋላ ያለውን ሚስጥር ማየት አልተፈቀደላቸውምና እንዲወጡ ሲባል ይህ ደውል ይደወላል ማለት ነው። የወንጌል ደውል የሚባለው ሲያውጅ የሚደወል ደውል ነው። ይህ ደውል የስብከተ ዮሐንስ፣ የሐዋርያት፣ የሰብዓ አርድእት ምሳሌ ነው። የምን ምሳሌ ነው ስንል ደግሞ ጌታችን ሕገ ወንጌልን ከማስተማሩ በፊት የሰዎችን ልብ ለንስሐ ለማዘጋጀት መንገድ ጠራጊው አዋጅ ነጋሪው መጥምቀ መለኮት ቅዱስ ዮሐንስ የንስሐ ትምህርት አስተምሯል። ቅዱሳን ሐዋርያትም ከዓለም ለይቶ የጠራቸው ጌታችን ሲሰቀል አልቅሰዋል። የወንጌል ደውል ከተደወለ በኋላ መስዋዕት ይሰዋል። ሥጋ ወደሙ ተፈትቶ ለሚቀበሉት ይቀርባል። እንዲሁም ከመጥምቀ መለኮት ቅዱስ ዮሐንስ የንስሐ ትምህርት በኋላ ጌታችን 3 ዓመት ከ3 ወር ካስተማረ በኋላ በመስቀል ላይ ተሰቅሎ ለዓለሙ ድህነት ራሱን አሳልፎ ሰጥቷል። ይህንን ምሳሌ አድርጋ ይህን እንድናስብ ይህንን ታስተምረናለች። ወንጌልን ደውል ስትደውልልን ቤተክርስቲያናችን ማለት ነው። እንደዚሁም ደግሞ አራተኛውን የደውል አይነት ወይም ደግሞ የደውል ጊዜ በቅዳሴ ሰዓት ላይ የሚደወሉትን ነው እየተመለከትን ያለ ነው። የቅዳሴ መግቢያ ላይ ይደወላል የግብር ደውል ወይም ደግሞ ቅዳሴ መግቢያ ደውል እንደምንለው፣ እንደዚሁም ደግሞ የወንጌል ደውል አለ። የተጋብኦ ደውልን መጀመሪያ ተመልክተናል። ሶስተኛው ደግሞ በቅዳሴ ሰዓት ላይ የሚደወለው የግዚኦታ ደውል ይባላል። የግዚኦታ ደውል በፍሬ ቅዳሴ ላይ ገባሬ ሰናይ ካህን፣ ተጨማሪ ካህናት እና ምዕመናን እየተቀባበሉ 41 ጊዜ እግዚኦ መሐረነ ክርስቶስ ይባላል። አስተውሉ። እግዚኦ መሐረነ ክርስቶስ የግዚኦታ ደውል እግዚኦ መሐረነ ክርስቶስ ይባላል። በዚህ ጊዜ የሚሰማው የደውል ድምፅ የእመቤታችንና የወንጌላዊ ዮሐንስ የለቅሶ ድምፅ ነው። አስተውሉ። የለቅሶ ድምፅ የእመቤታችንና የዮሐንስ የወንጌላዊ ዮሐንስ የለቅሶ ድምፅ። እመቤታችን ቅድስት ድንግል ማርያም ጌታችን ሲሰቀል ከቅዱስ ዮሐንስ ጋር በእግረ መስቀሉ ስር አልቅሰዋል። ዛሬም እኛ ምዕመናን ይህንን በዓይነ ሕሊናችን እያሰብን፣ የእመቤታችንን ለቅሶ በዓይነ ሕሊናችን እያሰብን፣ ቀራንዮን ጎልጎታን እያሰብን፣ የቅዱስ ዮሐንስን ለቅሶን እያሰብን ከኃጢአታችን ከበደላችን ሁሉ ይምረን ዘንድ እግዚኦ መሐረነ ክርስቶስ፣ አቤቱ ማረን ይቅር በለን እያለን እያለቀስን ቀራንዮን እያሰብን እንማጸናለን። ይህንን ደውል በምንሰማበት ጊዜ ዛሬም ምዕመናን እግዚኦታ ሲደርስ መስቀሉን እያሰቡ እንደ እመቤታችንና እንደ ዮሐንስ እያዘኑ እያለቀሱ ይህ የደውል ድምፅ ሲሰማ እግዚኦ መሐረነ ክርስቶስ እንላለን። ካህኑ እግዚኦ መሐረነ ክርስቶስ ሲል ተቀብለን፣ ይህ ደውል የሚደወለውም ካህኑ እግዚኦ መሐረነ ክርስቶስ ሲል ሳይሆን ካህኑ ካለ በኋላ ምዕመናን በምንቀበልበት ሰዓት ላይ እግዚኦ መሐረነ ክርስቶስ ስንል ይህንን ደውል ቤተክርስቲያናችን ትደውልናለች። ይህንን ደውል ስትደውልልን እመቤታችን ቅድስት ድንግል ማርያም ያለቀሰችውን ለቅሶ እንዲሁም ደግሞ ቅዱስ ዮሐንስ ያለቀሰውን ለቅሶ እያሰብን ቀራንዮን እያሰብን ከበደላችን ከኃጢአታችን ሁሉ ይምረን ዘንድ እግዚአብሔር አምላካችንን እንዲምረን እያለቀስን አቤቱ ይቅር በለን ማረን እያልን እግዚኦ መሐረነ ክርስቶስ እንድናደርስ ቤተክርስቲያናችን በቅዳሴ ሰዓት ላይ በግዚኦታ ሰዓት ላይ ይህንን ደውል ትደውልልናለች ማለት ነው። ያ ደግሞ የምን ምሳሌ ነው ካልን ደግሞ የዚህ የደውል ድምፅ ምሳሌነቱ የግዚኦታ ደውል ምሳሌነቱ የእመቤታችንና የቅዱስ ዮሐንስ የለቅሶ ድምፅ ምሳሌ ነው ማለት ነው። ስለዚህ በቅዳሴ ሰዓት ላይ ሶስተኛው የግዚኦታ ደውል ነው ብለናል። አራተኛው ደግሞ የመጨረሻው እንዳለ የተለያዩ ጊዜያት ይደወላሉ ያልናቸው አምስተኛው ነው። በቅዳሴ ሰዓት ላይ ደግሞ ብለን ስንለያቸው ደግሞ አራተኛው ነው። የመጨረሻው የድርገት ደውል ይባላል። የድርገት ደውል ወይም ደግሞ የድርጊት ደውል ማለት ነው። ይህ የደውል አይነት የደውል ጊዜ ደግሞ ለምንድን ነው የሚደወለው ስንል ቅዱስ ሥጋውና ክቡር ደሙ ተፈትቶ ለምዕመናን ለማቀበል ካህናቱ ከመቅደስ ወደ ቅድስት ሲወጡ ደውል ይደወላል። አስተውሉ። ክቡር ሥጋውና ክቡር ደሙን አባቶቻችን ከመቅደስ ይዘው ወደ ቅድስት ሲወጡ ይህ ደውል ይደወላል። የክርስቶስ ሥጋና ደም ሊታደል ስለሆነ በዚህ ሰዓት የሚደወለው ደውል የቅዱስ ዮሴፍና የቅዱስ ኒቆዲሞስ የለቅሷቸው ምሳሌ ነው። ቅዱስ ዮሴፍና ኒቆዲሞስ ማለት ጌታችንን ገንዘው የቀበሩት የዮሴፍና የኒቆዲሞስ የለቅሶ ድምፅ ነው። ደውሉን በምንሰማበት ጊዜ የዮሴፍና የኒቆዲሞስን ደውል፣ የዮሴፍና የኒቆዲሞስን ለቅሶ የለቅሷቸውን ድምፅ ምሳሌ ነው ማለት ነው። ይህ የደውል አይነት ወይም ደግሞ ድምፅ በምንሰማበት ጊዜ ዮሴፍና ኒቆዲሞስ ገንዘው የቀበሩት የነሱ የለቅሶ ድምፅ ምሳሌ ነው። እንዲሁም የቅዱሳን ሐዋርያትና የሰባ አርድእት ትምህርታቸው ምሳሌ ነው። ዮሴፍና ኒቆዲሞስ ጌታን ከቅዱስ መስቀሉ አውርደው እያለቀሱ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሳሃለነ እግዚኦ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ሙታነ ተሳሃለነ እግዚኦ እያሉ በሐዘንና በለቅሶ በአዲስ መቃብር አኑረውታል። የጌታችንን አስክሬን ማለት ነው። በአዲስ መቃብር አኑረውታል። ምዕመናንም ድርገት ሲወርድ የደውሉን ድምፅ ሲሰሙ የጌታን መከራውን፣ ስቃዩን፣ ግርፋቱን፣ ሞቱን፣ ትንሣኤውን እያሰቡ በፍርሃትና በመንቀጥቀጥ ወደ ቅዱስ ሥጋውና ወደ ክቡር ደሙ መቅረብ አለባቸው ማለት ነው። ይህንን እያሰብን ወደ ቅዱስ ሥጋውና ወደ ክቡር ደሙ ስንቀርብ ይህ ደውል ሲደወል ደውሉን ስንሰማ የጌታችንን መከራውን፣ ስቃዩን፣ ግርፋቱን፣ ሞቱን፣ ትንሣኤውን እያሰብን መሆን አለበት ማለት ነው። ስለዚህ ይህ ደውል የሚደወለው በአምስተኛ ደረጃ ላይ ያለው ደውል የሚደወለው የድርገት ደውል የምንለው ለዚህ ነው ማለት ነው። ስለዚህ ዛሬ ደውል ለምን ይደወላል? በማን ተጀመረ? ስንት ጊዜ ማለትም ደግሞ ስንት አይነት በምን አይነት ጊዜያት ውስጥ ይደወላል የሚለውን ተመልክተናል። አምስት አይነት ተመልክተናል። ለመከለስ ያህል የመጀመሪያው የተጋብኦ ደውል ይባላል። ሁለተኛው ደግሞ የቅዳሴ መግቢያ ወይም ደግሞ የግብር ደውል ይባላል። ሶስተኛው የወንጌል ደውል ይባላል። አራተኛው የግዚዮታ ደውል፣ አምስተኛው የድርገት ደውል ይባላሉ። እነዚህ አምስቱ ለምን እንደሚደወሉ ተመልክተናል። ከነዚህ ውስጥ ደግሞ አራቱ በቅዳሴ ሰዓት ላይ የሚደወሉ ናቸው። አንደኛው ደግሞ ቅዳሴም ሌሎችም ስርዓቶች ከመጀመራቸው በፊት ምዕመናን ወደ ቤተ ክርስቲያን እንዲሰበሰቡ የሚደወል ደውል ነው ማለት ነው። ስለዚህ ቅድስት ቤተ ክርስቲያናችን ካለምንም መነሻ ወይም ደግሞ ዝም ብላ በዘፈቃድ የምታደርገው ነገር እንደሌለ ሁላችንም ልናስተውል ያስፈልጋል። እኛ ስለማናውቅ ጠጋ ብለን ስለማንጠይቅ እንጂ ሙሉ ለሙሉ ቃለ እግዚአብሔርን ወንጌልን ነው የምታስተምረን ቤተ ክርስቲያናችን። ደውል ስትደውል ወንጌልን ነው የምታስተምረው። አባቶቻችን ካህናት ልብሰ ተክህኖ ሲለብሱ በልብሰ ተክህኗቸው ላይ ወንጌልን ነው የሚያስተምሩን። እንደዚሁም ውስጥ ደግሞ ሌሎች ልዩ ልዩ ስራዎችን ሲሰሩ ወንጌልን ነው የሚያስተምሩን። መጋረጃ ወንጌልን ነው የሚያስተምረን። ጽና ወንጌልን ነው የሚያስተምረን። ሁሉም ንዋያተ ቅዱሳትም ከበሮም፣ ጽናጽሉም፣ መቋሚያውም፣ እልልታው፣ ጭብጨባው ሁሉ ወንጌልን የሚያስተምረን ዝም ብለን የምናደርገው አይደለም። ጥቂቶቹን እየተመለከትን ነው። ከበሮን ተመልክተናል፣ ጽናጽል ተመልክተናል፣ መቋሚያ ተመልክተናል። በዚህ ትምህርታችን በዚህ መንፈሳዊ ቻናል ጭብጨባ ለምን እንደምናጨበጭብ፣ ሽብሸባ ለምን እንደምናሸበሽብ፣ እልልታ ለምን እልል እንደምንል እንደዚሁም ሌሎቹንም በስፋት ተመልክተናል። የእግዚአብሔርን ቃል ማለት ነው። ቤተ ክርስቲያናችንን የምታስተምረውን ስርዓቷን ዛሬ ደግሞ እግዚአብሔር አምላካችን ፈቅዶልን የደውልን በቤተ ክርስቲያን መደወል ስለምን እንደሆነ ተመልክተናል። እግዚአብሔር አምላክ ከፈቀደልን ደግሞ በቀጣይ ትምህርታችን መጋረጃው ምንድን ነው የሚያስተምረን? የቤተ መቅደስ መጋረጃ ስለምንድን ነው የተደረገው? አባቶቻችን ካህናት የሚለብሱት ልብሰ ተክህኖስ ከምዕመናን ለምን ተለየ? ልብሳቸው ላይ ምንድን ነው የሚያስተምረን? ቆብ ያደርጋሉ አባቶቻችን ካህናት። ለምንድን ነው ቆብ የሚያደርጉት? አክሊል የሚደረገው ስለምንድን ነው? በቅዳሴ ስርዓት ጊዜ በቅዳሴ ስርዓት ቤተ መቅደስ የሚለብሱትን ልብሰ ተክህኖ ደግሞ ስለምን ሌላ ቦታ አድርገውት አይሄዱም? እነዚህን ሁሉ አስተምሮች ደግሞ እግዚአብሔር አምላካችን በፈቀደልን ሰዓት በቀጣይ ትምህርታችን ላይ በስፋት እንማማራለን። ታዲያ የቤተ ክርስቲያናችንን ትምህርት እኛ ጠጋ ብለን ስለማንጠየቅ ነው እንጂ እጹብ ድንቅ የሚያስብል ነው። በእውነት በዚች ቅድስት ተዋሕዶ ሃይማኖታችን ውስጥ ሆነን በመፈጠራችን ወይም ደግሞ ሀብተ ወልድና ስመ ክርስትና ተቀብለን በዚች ሃይማኖት ላይ በመኖራችን ምንኛ እድለኞች ነን። በእውነት መታደል ነው። ቤተ ክርስቲያናችንን አስተምሮ ከስር መሰረቱ የሚያውቃት ሰው አሁን በዘመናችን ከመጣ የቃል ፈተና ልንለው እንችላለን። ምክንያቱም መናፍቃን አንድ አጣመው ራሳቸው አንድ ጥቅስ አጣመው በተጣመመ ጥቅስ ነው ብዙ ኦርቶዶክሳውያንን እያሳቱ ያሉት። የቤተ ክርስቲያናችን ትምህርት ከስር መሰረቷ የሚያውቃት ሰው ግን አይደለም በቃል ከመጣ ፈተና ቀርቶ አንገቱን ለሰይፍ አሳልፎ ይሰጣል እንጂ ይህችን ቅድስት ሃይማኖቱን አይክድም። ሁለመናዋ ክርስቶስን ይሰብካል፣ ሁለመናዋ ወንጌልን ያስተምራልና ማለት ነው። ይህ ስለገባቸው ነው አባቶቻችን፣ ጥንት አባቶቻችን ሐዋርያትን ጨምሮ አንገታቸውን ለሰይፍ ሰጥተው ቁልቁል እየተዘቀዘቁ እየተሰቀሉ በሰይፍ እየተሰነጠቁ በመጋዝ እየተሰነጠቁ ይችን ቅድስት ሃይማኖት ለእኛ አሳልፈው የሰጡን ማለት ነው። ሃይማኖታቸውን ሳይክዱ ስላወቋት። ስለዚህ አሁን በተዋህዶ ውስጥ ያለን ሰዎች ለመውጣት የተቃረብን ልንኖር እንችላለን። ዝም ብለን ደግሞ በዘፈቃድ የምንመላለስ ልንኖር እንችላለን። የጥምቀት የንግስ ሰዎች ብቻ ልንኖር እንችላለን። ይህ ደግሞ አያዋጣንም። ምክንያቱም ዛሬ ካሉት ውስጥ ሆነናል፣ ነገ ከካዱት ውስጥ ወገኖች ውስጥ እንሆናለን። ለምን ካልን ደግሞ አልተማርንም፣ ራሳችንን በቤተ ክርስቲያናችን ትምህርት አላነጽንም፣ ጠዋት በኪዳኑ አልተገኘንም፣ ቀን በቅዳሴው ማታ በሰርክ ጉባኤ እየተገኘን አባቶቻችን የሚያስተምሩን ቤተ ክርስቲያን የምታስተምረን አልተማርንም፣ ራሳችንን በተዋህዶ ትምህርት አላነጽንም። ያንን ካላደረግን እንወድቃለን። ዛሬ ዘመናችን የምንተኛበት የምናንቀላፋበት አይደለም። የሰይጣን ዲያብሎስ ልዩ ልዩ ፈተናዎች በዓለማችን ላይ የተንሰራፋበት ነው። ታዲያ ከዚህ ከሰይጣን ዲያብሎስ ልዩ ልዩ ፈተናዎች ልናመልጥ የምንችለው ደግሞ የቤተ ክርስቲያናችንን አስተምሮ ስንማር፣ ስናስተምር፣ ስናውቅ ነው። ያንን ስናደርግ ከቤተ ክርስቲያናችን አስተምሮ በስፋት በደንብ ስናውቅ ስንማር ከልዩ ልዩ ፈተናዎች እንድናለን። ምክንያቱም አውቀናላ። ስናውቅ አካሄዳችንን ከእግዚአብሔር ጋር እናደርጋለን። ስናውቅ በሕገ እግዚአብሔር ተወስነን እንኖራለን። ስናውቅ እንጾማለን። ስናውቅ እንጸልያለን። ስናውቅ ንስሐ እንገባለን። ስናውቅ ደግሞ እንደዚሁ ንስሐ ገብተን ሥጋ ወደሙን ተቀብለን የዘላለም ሕይወትን እናገኛለን። ይህንን ሁሉ የምናደርገው ግን ስናውቅ ነው። ታዲያ ዛሬ ስለ ደውል ተማምረናል። የተማማርነውን ያወቃችሁ ሰዎች ምናልባት ከዛሬ ፊት አታውቁም ሊሆን ይችላል። ዛሬ ያውቃችኋል። እግዚአብሔር ይመስገን ሁላችንም አውቀናል፣ ተማምረናል። ያወቅነውን ታዲያ ለስንቶቻችን ለወንድሞቻችን ለእህቶቻችን እናስተምር ይሆን ወይ? ይህ ነው ትልቁ ችግራችን። ዛሬ ከጎናችን እህታችን ወንድማችን አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ልጆች አንደኛው መናፍቅ አንደኛው የተዋሕዶ ልጅ እየሆነ ነው። ይህ ከምን የመጣ ነው ካልን ደግሞ አባቶች ልጆቻቸውን በስርዓቱ የቤተ ክርስቲያናችን ትምህርት ስለማያስተምሩ፣ ራሳቸውም ስለማያውቁ፣ ያወቁትን ደግሞ ስለማያሳውቁ ዛሬ ልጆቻችን፣ እህቶቻችን፣ ወንድሞቻችን ወደ መናፍቃን አዳራሽ እየሄዱ ነው ያሉት። ይህ ደግሞ እኔና እናንተን በኋላኛው ዘመን ላይ ያስጠይቀናል። ምክንያቱም ዛሬ ላይ ያወቅነውን አላሳወቅንም፣ የተማርነውን አላስተማርንም። በዚህ ምክንያት በኋላኛው ዘመን ተጠያቂዎች እንሆናለን። ተጠያቂዎች ላለመሆን ደግሞ ከተጠያቂነት ለመዳን ደግሞ አሁን ላይ የተማርናትን ባገኘናት አጋጣሚ ሁሉ የቤተ ክርስቲያናችን አስተምሮ ማስተማር ከኛ ይጠበቃል። ስለ ደውል አውቀናል። ዛሬ እህትህን፣ ወንድምህን፣ ጓደኞችን ታገኛለህ፣ ታገኛለሽ። ባገኘው አጋጣሚ ሁሉ ከቻልክ ይህንኑ አውርደህ ማሰማት፣ ከቻልክ ደግሞ እንደዚሁ ራስህ ማስተማር የተማርከውን የተማርሽውን። በአረቡ ዓለም የምትገኙ ብዙ እህቶችና ወንድሞች አላችሁ። በምትችሉት አቅም በማህበራዊ ሚዲያም ሊሆን ይችላል፣ እዛው በምትገናኙ ሰዓት ሊሆን ይችላል። የቤተ ክርስቲያናችን አስተምሮ እባካችሁ በተቻላችሁ አቅም ላልሰሙ ላላወቁ እህቶችና ወንድሞች አሳውቁ። በረከትን ታገኙበታላችሁ፣ ታተርፉበታላችሁ እንጂ አትጎዱበትም። የቤተ ክርስቲያን አስተምሮ አስተምራችሁ ማለት ነው። ስለዚህ ባገኘነው አጋጣሚ ሌሎች አሉባልታ ወሬዎችን ከምናወራ የሚጠቅመንን የማይጠቅመንንም እያወራን ከምንቀጸፍበት የቤተ ክርስቲያናችን አስተምሮ እያስተማርን በረከት ረድኤትን ብናገኝበት ይሻላል። የእግዚአብሔር ቤተሰቦች ይህንን ስናደርግ ነፍስ ነው የምናተርፈው። ይህንን ስናደርግ ከተጠያቂነት ነው የምንድነው። ይህንን ስናደርግ ብዙ እህቶችና ወንድሞቻችን አካሄዳቸውን ከእግዚአብሔር ጋር እንዲያደርጉ መንገድ ነው የምንሆነው። ስለዚህ አሁን ላይ የተማራችሁትን ባገኛችሁት አጋጣሚ ሁሉ በማህበራዊ ሚዲያም ሊሆን ይችላል፣ ወንድሞቻችሁንም ጓደኞቻችሁንም ባገኛችሁት አጋጣሚ ይህንን ቪዲዮ ማሰማት ትችላላችሁ። ራሳችሁም ደግሞ ማስተማር ትችላላችሁ። ዋናው ነገር ይህንን የቤተ ክርስቲያናችን አስተምሮ ማስተማር ነው። ለቅሶ ስትሄዱ ፍታት ሲደረግ ታያላችሁ። ቤተ ክርስቲያናችን ዝም ብላ አይደለም ፍታት የምታደርግ። ለምንድን ነው ፍታት የምታደርገው? ከዚህ በፊት ተማምረናል። እሱንም ለቅሶ ስትሄዱ ለምንድን ነው አባቶች ዛሬ ፍታት የሚያደርጉት? መማማር፣ ሌላ ወሬ ከምናወራ እከሌ እኮ እንዲህ ነበረች እንዲህ ነበረች እያለ የሞተውን ሰው ምናማኮ ብዙዎች አለን። ነገር ግን ያንን ከምናደርግ የቤተ ክርስቲያናችን አስተምሮ በዛ ሰዓት ብንማር፣ ለቅሶ ስንሄድ ስለ ለቅሶ፣ ሰርግ ስንሄድ ስለ ስርዓት ስለ ሰርግ፣ ቅዳሴ ስንሄድ ስለ ቅዳሴው፣ ንግስ ስንሄድ ስለ ንግሱ እየተወያየን ብንሄድ ዛሬ አንድም ሰው መናፍቅ ባልሆነ ነበረ።
ነገር ግን እኛ ስለማናስተምር ነው ይሄ የሆነውና ሁላችንም የተማርነውን ሁሉ ማስተማር ከኛ ይጠበቃል። መንፈሳዊ ግዴታችን ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላም የምንማማራቸው መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ስታደርጉ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምህሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። ወደፊት የምንማማራቸውና ከዚህ በፊት የተማማርናቸው ላይደርሷችሁ ይችላሉ ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ዕለት ዕለት የቤተ ክርስቲያናችን አስተምህሮ እንዲደርሷችሁ። ይህንን ስታደርጉ አንድም ራሳችሁን በተዋህዶ ትምህርት በቀላሉ ታነጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች ኦርቶዶክሳውያን ምዕመናን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁና ይህንን ማድረግ ከእናንተ ይጠበቃል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እኛም በሰማነው ቃል ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።